በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ዝግጅት ሊቀ መላእክት ቅዱስ ሚካኤል በመጽሐፍ ቅዱስ የተገለጹ ያደረጋቸው ድንቅ ታምራት ምንድናቸው የሚሉትን ቀርባለን። ተከታተሉን። ሕዝበ እስራኤልን ከግብፅ ባርነት ነፃ ያወጣ፣ ፈርዖንና ሰራዊቱን ባሕረ ኤርትራ ውስጥ ያሰጠመ፣ የተስፋይቱን ምድር ለልጆቻቸው ያወረሰ፣ ኢያሱን የረዳ፣ ዱራታውስና ሚስቱ ቴዎብስታን የረዳ፣ የባህራንን የሞት ደብዳቤ ወደ ሕይወት የቀየረ፣ ቅድስት አፎሚያን ብርሃናዊ መልአክ መስሎ ሊያስታት መጥቶ ከነበረው ሰይጣን ያዳነ፣ በልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖ በተራዳኢነቱ አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊተ አጋንንት ተንኮል የሚያድን ቅዱስ ሚካኤል ነው። በትሕትናው ልዕልናን ያገኘው ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን መጽሐፍ ቅዱስ በግልጽ አስቀምጦታል። የመጀመሪያው መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ የእግዚአብሔር ሰራዊት አለቃ መሆኑን ይገልጻል። እንዲህም ሆነ በኢያሪኮ አጠገብ ኢያሱ ሳለ ዓይኑን አንስቶ ቢመለከት እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ። ወደ እርሱም ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ ብሎታል። ሌላው ሁለተኛው ራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሚካኤልና መላእክቱ ዘንዶውን እንደተዋጉት ተገልጿል። የእግዚአብሔር ቤተሰቦች፣ ዲያብሎስ ከነሰራዊቱ በእግዚአብሔር ላይ ባመፀ ጊዜ ከክብሩ ያዋረደው ወደ ምድር የጣለው ቅዱስ ሚካኤል ቅዱሳን መላእክትን በመምራት ከዲያብሎስና ከሰራዊቱ ጋር ስላደረገው ጦርነትና ስለተቀዳጀው ድል ቅዱስ ዮሐንስ እንዲህ በማለት ገልጾታል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይለናል። ዛሬም ቅዱስ ሚካኤል ሰዳዲ አጋንንት አጋንንትን የሚያሳድድ በመሆኑ ከሰይጣንና ከሰራዊቱ መከራ እንዲያድናቸው በጸሎት ለሚለምኑት በቃል ኪዳኑ ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል። በዙሪያቸው እየከተመ አጥር ቅጥር ሆኖ ይጠብቃቸዋል። ከክፉ ነገር ሁሉ ያድናቸዋል። ሶስተኛው ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ታላቁ አለቃ ሚካኤል እንደሚነሳ ይገልጻል። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል በማለት ታላቅነቱ ለሰው ልጆች ሁሉ በአማላጅነቱና በተራዳኢነቱ የሚቆም እንደሆነ በማያሻማ ቃል ተገልጿል። ሌላውና አራተኛው ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ዳንኤል ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ መናገሩ ተገልጿል። የፋርስ መንግስት አለቃ 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ በማለት የቅዱስ ሚካኤልን ተራዳኢነት ነቢዩ ዳንኤል ገልጿል። ሌላውና አምስተኛው የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ሚካኤል ስለ ሙሴ ሥጋ ከሰይጣን ጋር እንደተከራከረ ይገልጻል። ያዕቆብ ወንድም ይሁዳ ቅዱስ ሚካኤልና ሰይጣን የተከራከሩበትን ምክንያት ሲናገር የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም በማለት ቅዱስ ሚካኤል ዲያብሎስን እንኳ እግዚአብሔር ይፍረድብህ ከማለት በቀር ሌላ ቃል አለመናገሩን ታጋሽነቱን ያሳያል። ስድስተኛው ኦሪት ዘጸአት ምዕራፍ 14 ቁጥር 19 ላይ በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ቅዱስ ሚካኤል እንደነበረ ይነግረናል። ከባርነት ቤት ከግብፅ የወጡትን ሕዝብ እግዚአብሔር ቀኑን በደመና አምድ ሌሊቱን ደግሞ በብርሃን አምድ መርቷቸዋል። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አንስተው ግብፃውያን ሲከተሏቸው በርቀት አዩ። እጅግም ፈርተው ወደ እግዚአብሔር ጮኹ፣ በሙሴም ላይ አጉረመረሙ። እግዚአብሔር አስቀድሞ እንደተናገረ በበትረ ሙሴ ላይ ኃይለ እግዚአብሔር ተገልጦ ባሕረ ኤርትራ ለሁለት ተከፈለ። ውሃው ግራና ቀኝ እንደ ግድግዳ ቆሞ እስራኤል በደረቅ ተሻገሩ ይለናል። ይህ እግዚአብሔር ሰራዊት አለቃ ቅዱስ ሚካኤል ሕዝበ እስራኤልን ከግብፅ ባርነት ያወጣ፣ በበረሃ 40 ዓመት የመራቸው፣ ምድረ ርስትን ያወረሳቸው መሆኑን በሌላ ስፍራ እንዲሁ ተገልጿል። በእስራኤል ሰራዊት ፊት ሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። ኦሪት ዘጸአት ምዕራፍ 14 ከቁጥር 15 እስከ 20። በዚህ መሰረት እስራኤልን ይመራ የነበረው የእግዚአብሔር መልአክ ቅዱስ ሚካኤል ነው። እንዲሁም በኮሬብ ተራራ እግዚአብሔር ለሙሴ አመልማል ከነበልባል ተዋህዶ በተገለጸበት ጊዜ መልአኩ ቅዱስ ሚካኤል አልተለየም ነበር። የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7። በኦሪት የእግዚአብሔር መልአክ እየተባለ የሚጠራው አብዛኛውን ጊዜ ቅዱስ ሚካኤል እንደሆነ ሊቃውንተ ቤተክርስቲያን ያስተምራሉ። በድርሳነ ሚካኤልም ተጽፎ ይገኛል። የሰማያውያን ሰራዊት አለቃ፣ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ወደ ፈጣሪያቸው የሚለምን ሩህሩህ ትሑት የሆነው ኃያሉ ቅዱስ ሚካኤል የሰራውን ስራ የክብሩን ገናናነት አቅርበን ለመጨረስ ስለማይቻለን በዚሁ እናበቃለን። ጸሎቱና በረከቱ ተራዳይነቱም አገራችንና ሕዝባችንን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።